ሰላም ጤና ይስጥልን ውድ ተከታታዮቼ፣ እንዴት ናችሁልኝ? እንዴት ሰነበታችሁልኝ? ለማታውቁኝ አዳዲስ ለሆናችሁ ሜሪያም እባላለሁኝ። እኔ የግል የስብዕና እድገት አሰልጣኝ ምሩቅ ስሆን ከኔ ጋር አብራችሁ መስራት ለምትፈልጉ፣ coaching ለምትፈልጉ፣ የማማከር አገልግሎት ለምትፈልጉ፣ በማንኛውም የህይወታችሁ ጉዳይ ላይ website ኤ ላይ እየገባችሁ ቀጠሮ መያዝ ትችላላችሁ። Website ኤ www.risingtochange.com ይባላል። እዚሁ ላይ ጽፍላችኋለሁ። ከዚህ በታች ደግሞ link ኡን አስቀምጥላችኋለሁ description ኑ ላይ። እዛ ላይ እየገባችሁ ቀጠሮ መያዝ፣ ከኔ ጋር በግል አብራችሁ መስራት ትችላላችሁ። ከተለያዩ አገር ያላችሁ የኔ እንግዲህ የኔ ህብረተሰቦች፣ የኔ እህት ወንድሞች ከኔ ጋር እየሰራችሁ ነው በአሁኑ ሰዓት። ስለዚህ የትም ብትሆኑ አብረን መስራት እንችላለን። ሳውዲ አረቢያ፣ ከአውሮፓ፣ ከተለያዩ አገሮች፣ ከአሜሪካ፣ ከካናዳ፣ ከተለያየ አገር ከኔ ጋር አብረው የሚሰሩ ሰዎች አሉና የትም ብትሆኑ አብረን መስራት እንችላለን። በምትፈልጉት ጉዳይ ላይ ያስማማናል። ስለዚህ እዛ ጋር እየገባችሁ ቀጠሮ መያዝ ትችላላችሁ። ይህ መቅድም የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ አንድ መጽሐፍ መርጠን ያንን መጽሐፍ እኔ ያነበብኩትን ጠቅለል አድርጌ ዋና ዋና ቆንጆ ቆንጆ ሀሳቦቹን ለእናንተ እንግዲህ በአማርኛ አቀርብላችኋለሁ ማለት ነው። መጽሐፉን ማንበብ እንኳን ባትችሉ ጠቅለል ያለውን ሀሳብ እንዲኖራችሁ ከመጽሐፉ እንድትማሩ በሚል ነው ይህን ፕሮግራም የጀመርኩት። እስከዛሬ ያቀረብኳቸውን በአጠቃላይ መቅድም በሚለው playlist ውስጥ ይገኛሉ። እዛ ውስጥ እየገባችሁ መመልከት ትችላላችሁ። ለዛሬው የተመረጠው መጽሐፍ ባለፈው ሳምንት ጀምረነዋል። ባለፈው ሳምንት መቅድም ፕሮግራማችን ላይ ጀምረነዋል። ዛሬ የእሱን ክፍል 2 እና የመጨረሻውን ክፍል ነው ይዤላችሁ የመጣሁት ማለት ነው። ስለዚህ እሱን ዛሬ በቀጣይነት እንነጋገራለን ማለት ነው። ዝግጁ ናችሁ? አሬታ ዝግጁ ናችሁ? እስኪ ዝግጁነታችሁን like በማድረግ አሳውቁኝ። ከዛ ወደ ዛሬው ወደ ቀጣዩ ክፍል እንሄዳለን። ያስማማናል? Like እያደረጋችሁ ነው። መልካም፣ let's go። እሺ፣ ክፍል 2 የሚቀጥለው የየትኛው መጽሐፍ ነው? Awareness በሚል ርዕስ የተጻፈው በአንቶኒ ደልመሎ የተጻፈውን መጽሐፍ ነው። ክፍል 2 ዛሬ የምንነጋገር ነው። Awareness ማለት ግንዛቤ ነው። ስለዚህ መገንዘብ በሚል እንተርጉመው። እንግዲህ እየተገነዘብን ነው እኛም ከመጽሐፉ በጣም በጣም የሚገራርሙ የሚያማምሩ ሀሳቦች አሉትና ወስደን ከተገበርነው ታዲያ ለእኛም ለውጥ ትልቅ ስለሚሆን እሱን መጽሐፍ ነው የምንቀጥለው። እንዴት አገኛችሁት ክፍል 1ን? በነገራችን ላይ ወደዳችሁት? ክፍል 1 ላመለጣችሁ ሰዎች playlist ኡ ላይ አለላችሁ፣ መቅድም ላይ ከዚህ በታች description ኑ ላይም አስቀምጥላችኋለሁኝ። ክፍል 1ን ያላያችሁ እሱን አይታችሁ ወደዚህ ብትመጡ መልካም ነው ብዬ እላለሁ። ያስማማናል? እሺ፣ ስለዚህ ካቆምንበት እንቀጥል። የሚቀጥለው ቆንጆ ሀሳብ የዚህ መጽሐፍ ሀሳብ ምንድን ነው? ህይወት ለቆማሪዎች ነው ይላል። ደስ ይላል አባባል። ህይወት ለቆማሪዎች ነው። ምን ለማለት ነው ሲያስረዳው፣ በህይወታችሁ ላይ በጣም በጣም ብዙ risk ኦችን መውሰድ አለባችሁ። ያ ማለት risk ማለት ምንድን ነው? አንድን ነገር እንደሚሆንላችሁ፣ እንደሚዋጣላችሁ፣ እንደሚሳካላችሁ፣ እናንተ የፈለጋችሁበት ቦታ እንደምትደርሱ እርግጠኛ ስትሆኑ ብቻ አይደለም የምትሞክሩት። እርግጠኛ ባትሆኑ ምናልባት ገንዘባችሁን አውጥታችሁ ገንዘባችሁ ሊከስር የሚችልበት ሁኔታ ላይ፣ ጉልበታችሁን አውጥታችሁ እሱ ሊከስርበት የሚችልበት ሁኔታ ላይ፣ ጊዜያችሁን፣ ማንኛውም ነገራችሁን አውጥታችሁ ሊከስር የሚችልባቸው ቦታዎች ላይ እርግጠኛ ባትሆኑ መሞከር እንዳለባችሁ ነው ይሄ መጽሐፍ የሚናገረው። መሞከር እንዳለብን። ለምን? ህይወት ለቆማሪዎች ስለሆነ። ቁማር የሚቆምር ሰው እንዴት ነው? ሁሌ ይሳካለታል እንዴ? የፈለገ ጎበዝ ቢሆኑ፣ በጣም ጎበዝ ቆማሪዎች አሉ ይገባኛል። ግን የፈለገ ጎበዝ ቢሆኑ ህይወት ለቆማሪዎች ነው ያሉበት ምክንያት ሁል ጊዜ ቆማሪ አይሳካለትም። አንዳንድ ጊዜ ይሳካለታል፣ አንዳንድ ጊዜ አይሳካለትም አይደል? ስለዚህ ህይወት ለቆማሪዎች ነው እና በህይወታችሁ ላይ ቆምሩ ይላችኋል። ታዲያ እንዲህ ስትባሉ ገንዘብ ሄዳችሁ ገንዘባችሁ ብትን እያደረጋችሁ እንዳትመጡ አደራ። በህይወታችሁ ላይ risk ውሰዱ ማለት ነው። ለህልማችሁ፣ ለዓላማችሁ risk ውሰዱ ማለት ነው። እሺ አደራ። ገንዘብ አጥፊ ብላለች ሜሪያም ብላችሁ ደግሞ ገንዘብ እንዳታጠፉ አደራ። እንደሱ ማለት አይደለም። ወደሚቀጥለው ሀሳብ እንሂድ። ኑሯችሁን፣ የእናንተን ኑሮ ከእናንተ ልብ ጋር፣ ከእናንተ ስሜት ጋር ኑሩት። ከእናንተ consciousness ጋር፣ ከእናንተ ይሄኛው አይምሯችሁ ጋር አይደለ፣ ይሄ የነቃው አይምሯችሁ ማለት ነው።
ከራሳችሁ አይምሯችሁ ጋር፣ ከራሳችሁ ልብ ጋር፣ ከራሳችሁ ስሜት ጋር ህይወታችሁን ኑሩት። በራሳችሁ ልባችሁን ተከተሉት። ያ ነገር ይምራችሁ አይደል? የሰዎች ወሬ፣ የሰዎች ህይወት፣ የሰዎች ነገር ሳይሆን የእናንተ የውስጣችሁ ስሜት ይምራችሁ። ምንም ያህል ቢያስወጣችሁ ይላል። ምንም ያህል ቢያስወጣችሁ፣ ይህም ከቅድሙ ሀሳብ ጋር ይያያዛል። ምንም ያህል ቢያስወጣችሁ ማለት ቅድም እንዳልኩት ነው። ጊዜ፣ ገንዘብ፣ ጉልበት፣ የተለያዩ ነገሮችን ቢያስወጣችሁም ለእናንተ ልብ ትክክል የሆነውን ነገር ግን እሱን ኑሩት፣ እሱን ተከተሉት ይላል መጽሐፉ። ደስ አይልም? ኧረ በእናታችሁ ደስ አይልም? እስኪ like በማድረግ አሳውቁኛል። Like ያደረጋችሁ ታሳውቁኛላችሁ። የሚገራርም ሀሳቦች ነው ያሉት ይሄ መጽሐፍ፣ የሚገራርም። እንቀጥል። የሚቀጥለው ሀሳብ ቆንጆ የሆነ ትክክለኛ የሆነ ፍቅር ፍርሃትን ያስወጣል፣ ያባርራል፣ ያስወግዳል ይላል። ቆንጆ የሆነ ፍቅር አይደል? ትክክለኛ የሆነ ፍቅር፣ ንጹህ የሆነ ፍቅር ፍርሃትን ያስወግዳል ይላል። ፍቅር ባለበት ይላል፣ ፍቅር ባለበት ምንም መጠበቅ የለም። ምንም ከዛ ሰው መጠበቅ የለም። ምንም ይደረግልኝ የሚል ስሜት የለም። ምንም ሰው ላይ መተኛት፣ መጋደም፣ በሰው ላይ መንጠልጠል የለም። እኔ ፍቅር ካለኝ ማለት ነው፣ አንተ እንድታስደስተኝ አልጠብቅህም ይላል መጽሐፉ። አልጠብቅህም ይላል። ደስ አይልም? ኧረ ተው፣ ደስ አይልም? እሺ፣ የሚገርም ሀሳብ ነው። ስለዚህ ትክክለኛ ፍቅር ሲኖር ደስታችን ከራሳችን እንደሆነ እናውቃለን። ትክክለኛ ፍቅር ከሰው ሲይዘን፣ ከሰዎች ጋር ትክክለኛ ፍቅር ሲኖረን፣ ይሄ ፍቅር ታዲያ በትዳርና በፍቅር ግንኙነት ብቻ አይደለም፣ በጓደኝነት፣ በእህት ወንድም፣ በማንኛውም አይነት ብቻ ፍቅር፣ ንጹህ ፍቅር ውስጣችን ካለ ያ ሰው እኛን እንዲያስደስተን አንጠብቅም። ደስታ ከውስጥ እንደሆነ እናውቃለን። ራሳችንን እናስደስታለን። ያ ሰው ላይ አንንጠለጠልም አይደል? ለራሳችን ስሜት ራሳችን ተጠያቂ እንሆናለን ይላል። ኧረ ይሄ መጽሐፍ በእናታችሁ የሚገርም ነው፣ የሚገርም ነው። የሚቀጥለው ሀሳብ፣ ስንቱን አድንቄ ልጨርሰው ይህን መጽሐፍ? እንዴት ነው በእናታችሁ? ስንቱን አድንቄ ልጨርስ? የሚቀጥለው ሀሳብ የምትሰቃዩት ይላል፣ ወይም ስቃይ የሚኖረው ነው። ስቃይ የሚኖረው ከእውነታው ጋር ስትጋጩ ነው። ስቃይ የሚኖረው ከእውነታው ጋር ስትጋጩ ነው ይላል። መተኛትሽን ማወቅ ትፈልጊያለሽ ይላል። በዛው ጋር ተያይዞ መተኛትን ማወቅ ትፈልጋለህ? ስቃይ ላይ ከሆንክ ተኝተሃል። አያችሁ፣ ህመምና ስቃይ ይለያያል አይደል? ህመም አሁን ለምሳሌ እዚህ ጋር እኔ ራሴን ብመታው፣ በጣም አልጎዳሁትም፣ it's okay። ብመታው ግን አመመኝ፣ ህመም ነው ይሄ አይደል? ይሄ ህመም ነው። ስቃዩ ግን ያለው መቼ ነው? ህመም እኮ ጠፋ። አሁን አመመኝ፣ በቃ ከትንሽ ሰከንድ በኋላ ያቺ ነገር ትጠፋለች። ግን ምን ይሆናል? በስቃይ ውስጥ ከተኛን ግን በስቃይ ውስጥ እንቆያለን ለብዙ ጊዜ። አሁን የመታሁት ምት እንዲያው ሌላ ሰው መቶኝ ቢሆን ብለን እናስብና ይሄ ሰው እንዴት መቶኝ እንዲህ አርጎኝ ምናምን እያልን ያንን ነገር እየደጋገምን ባሰብነው ቁጥር ምን እናደርገዋለን? ራሳችን እናሰቃየዋለን። See፣ ልዩነቱ ገባችሁ? እናሰቃየዋለን። እንዲያው የተመታሁት እንዲያው ቁስል ጠባሳ እንኳን ቢተው ጠባሳ ያማል እንዴ? አያምም እኮ፣ ቁስል እኮ አያምም። ካልነካካችሁት ቁስል አያምም። ቁስል የሚሆነው ሲደርቅ ነው አይደል? የደረቀውን ቁስል ካልነካካችሁት፣ ካልፈነቀላችሁት፣ ካልነካካችሁት በፍጹም አያምም። እንዲህ ቁጭ ስላለ አያምም አይደል? አያምም። የውስጥም ቁስል እንደዛው ነው፣ እንደዛው ነው። ስለዚህ እየተሰቃያችሁ ከሆነ ተኝታችኋል ብሏችኋል አንተኔ። እንቀጥል። የሚገርም ሀሳብ፣ ወደ እድገት የሚመራው ይላል የሚቀጥለው ሀሳብ፣ ወደ እድገት የሚመራው በህመም የምናሳልፋቸው ጊዜያቶች ናቸው አይደል? የነዛ የህመም ጊዜያቶች ውጤት ነው እድገት የሚያመጣው ይላል። እንደሱ አይነት ህመሞች እንድናድግ ያደርጉናል። ያላደግንባቸው ቦታዎች በተለይ በተለይ ይላል፣ ያላደግንባቸው ቦታዎች ላይ እንድናድግ ይገፉናል። የቱ ጋር ማደግ እንዳለብን፣ የቱ ጋር መቀየር እንዳለብን፣ የቱ ጋር መለወጥ እንዳለብን ያሳዩናል ይላል። ህመም አይደል? ህመም። ስለዚህ እሱን እንዴት መጠቀም፣ ይቅርታ፣ እሱን እንዴት መጠቀም እንዳለባችሁ ካወቃችሁ ምንኛ ባደጋችሁ ይላል ራሱ መጽሐፍ ነው እንዲህ የሚለው። ይህንን ነገር መጠቀም ከቻላችሁ ምንኛ ባደጋችሁ። ህመም እኛን ሊያበረታን፣ ሊያጠነክረን፣ ሊቀይረን ነው የሚመጣው። ህመም አለ ማለት ያላደግንበት ቦታ አለ ማለት ነው። ያልተቀየርንበት፣ ያልተለወጥንበት ቦታ እንዳለ ነው የሚያሳየን። ያስማማናል። እንቀጥል። በጣም የሚገርም መጽሐፍ። ማንኛውንም አይነት ነገር ስትይዙ ይላል መጽሐፉ ላይ፣ ማንኛውንም አይነት ነገር ስትይዙ መኖር ታቆማላችሁ። ያ ማለት ምን ማለት ነው? በውስጣችሁ ቂም ብትይዙ ለምሳሌ መኖር እንዳቆማችሁ ቁጠሩት። እንደዛ ነው እያለ ያለው። ስለዚህ ማንኛውም ነገር እንደዚህ የሙጥኝ ብላችሁ ስትይዙ በውስጣችሁም ይሁን ባላችሁም ነገር ቁሳዊ ነገር ይሁን እንዲህ የሙጥኝ አድርጋችሁ ነገሮችን መያዝ ስትጀምሩ መኖር አቁማችኋል ማለት ነው ይላል። መኖር አቁማችኋል ማለት ነው። ከዛ ደስ የሚል ሀሳብ የሚቀጥለው ደግሞ ሰዎችን የምናይበት መንገድ ይላል። ሌሎችን ሰዎች የምናይበት መንገድ እነሱ የሆኑበት ሁኔታ፣ እነሱ ትክክለኛ ማንነታቸውን ሳይሆን እኛ የሆንበትን ሁኔታ ነው። ኧረ ጎበዝ ሰማችሁኝ? አይገርምም? ሌሎችን ሰዎች የምናይበት እይታ እነሱ የሆኑበት ሁኔታ ሳይሆን እኛ የሆንበትን ሁኔታ ነው። ስለዚህ የእኛ የውስጥ ነው እዛ ሰው ላይ ተንጸባርቆ የሚታየን ማለት ነው። ትክክለኛ የነዛ ሰዎች ማንነት ሳይሆን። ብው አይምሯችን ብው ነው ያደረገው ይሄ ሰውዬ አይደል? ከዛ የመጨረሻውና በጣም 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 ደስ የሚል ሌላ ሀሳብ የዚህ መጽሐፍ፣ እንግዲህ የመጨረሻ ሀሳብ የሆነው በእኔ ነው እንጂ መጽሐፉ በጣም ብዙ ነገሮች አሉት። ዓለም ጥሩ ስለሆነ ጥሩ ተሰማኝ ካልክ ተሳስተሃል። አንተ ጥሩ ስለተሰማህ ዓለም ጥሩ ሆኖ ይታይሃል ይላል መጽሐፉ ላይ። አንቶኒ ደልመሎ። በስማም በጣም አጨብጭቤዋለሁ። በጣም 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 ከምወዳቸው መጽሐፎች አንዱ ነው። ገዝታችሁ ማንበብ የምትችሉ ሰዎች ካላችሁ ገዝታችሁ አንብቡ። ካልሆኑ የሚገራርም ነገሮች አስተምሬያችኋለሁ ከዚህ መጽሐፍ ላይ። እንግዲህ ዛሬ እንኳን ይህንን ወስዳችሁ ከተገበራችሁ ትልቅ ለውጥ ታመጣላችሁ። እንደወደዳችሁ ተስፋ አድርጋለሁ። ወደዳችሁት? ወደዳችሁት? በምንድን ነው የምታሳውቁኝ? Like በማድረግ፣ በዛ ነው የማውቀው። Like፣ comment ኦች በሱ ነው እንግዲህ ማውቀው መውደዳችሁን። ስለዚህ like እና comment ማድረግ አትርሱ። ያወቁትን ማሳወቅ ትልቅነት ነውና እኔ ቻናል ላይ ደግሞ ሁል ጊዜ የምትመጡት የውስጣችሁን ታላቅነት ለማንጸባረቅ ነው። የእኔ ስራ እሱ ነው አይደል? እናንተ ደግሞ ለሌሎች ስታካፍሉ እሱ ራሱ ትልቅነት ነውና ለሌሎች አካፍሉ። ያወቁትን ማሳወቅ ትልቅነት ነውና ለሌሎች አካፍሉ እያልኩኝ የዛሬውን የመቅድም ፕሮግራም በዚህ እናጠቃልላለን። በሚቀጥለው ሳምንት እስከምንገናኝ እወዳችኋለሁ፣ አከብራችኋለሁኝ። Bye.